በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የልጆችህ እናት በፍርሃትና በጭንቀት ውስጥ መኖር የለባትም። ለዛሬ በማህደረ ተዋሕዶ ቀጣይ መልእክታችን የምንማማርበት በጣም በርካታ የሆኑ ወገኖቻችን በእኛም በውስጥ መልእክት በምትልኩልን እንዲሁም በሕይወታችን በሚያገኙን አጋጣሚዎች ሁሉ በአብያተ ክርስቲያናትም ውስጥ ስንመላለስ እየተፈተኑበት ባለው በትዳር ጉዳይ ላይ የሚያተኩር ነው። በተለይም ትዳር የያዙትን ሰዎችም ወይም ደግሞ ትዳር ለመያዝ የሚያስቡ ሰዎችንም የሚመለከት ጉዳይ አለው። ዞሮ ዞሮ ወደ ትዳር ስንገባ እነዚህ ነገሮች ግምት ውስጥ አስገብተን መግባት ስለሚገባን ማለት ነው። ይህን የመሰለ ታላቅ የቤተሰብ ተቋም አምላካችን ራሱ ባለቤቱ ባርኮ ቀድሶ የሰጠን ስለሆነ እንዴት ማክበር እንደሚገባን መጽሐፍት የሚነግሩንን ቤተ ክርስቲያን የምታስተምረንን በእውነት አጥብቀን እነጋገራለን። በዚህ ዓመት በተለይ ትኩረት ሰጥተን ከምንማማርባቸው ጉዳዮች አንዱ ይህ ነውና ብዙዎች እንደ ቀላል እንደ ተራ ተርታ ነገር እያዩ ባል ሚስቱን ሚስትም ባሏን ሳይከባበሩ እየኖሩ በጥቂት ነገር በሚያልፍ በሚጠፋው ነገር ሁሉ እየተጣሉና እየተቃቃሩ ትዳርን የመሰለ ትልቅን ሀብት ልጆችን እስከ መበተን ድረስ የሚያደርስ ፈተና ውስጥ ገብተው ሲለያዩ እንሰማለን፣ እያየንም ነው። ይህንን መጠበቅ የሚቻለው ደግሞ ቃለ እግዚአብሔርን መታጠቅ ሲቻል፣ በሱ በእግዚአብሔር ቃል ሙሉ መሆን ሲቻል ነውና እግዚአብሔር እንዲያስተምረናልና አደራ ይህንን አጥብቃችሁ አተኩራችሁ እንድትመለከቱ እንድታደምጡን ነው። ይህንን መልእክት በተለይ የተናገረው ቅዱስ ዮሐንስ አፈወርቅ ነው። ጋብቻን በተመለከተ በቅዱስ ዮሐንስ አፈወርቅ ትምህርት ምን እንደሚመስል መጽሐፍ ቅዱሱን በእውነት የሚያብራራ ስለሆነ ሁላችንም ለዚህ ትኩረት ሰጥተን ካጠፋን አጥፍቻለሁ ብለን እንድንመለስበት፣ እንዲሁም ደግሞ ያ ነገር እኛን የማይመለከተን እንኳ ቢመስለን የበለጠ በጸሎት አጥርነት ከለላነት እንድንጠብቀው በሚያጠይቅ መልኩ ነውና የምንማማረው። ይህንን በልባችን ጽላት እንዲጽፍልን አምላካችንን በፍጹም ትሕትና ሆነን በእውነት እንድንሰማውና ለካ ይህን ነገር ማድረግ ነበረብኝ እያለ ሰው ወደ ልቡ ተመልሶ ማድረግ የሚገባውን ነገር እንዲያደርግ ይህንኑ በሚያጠይቅ መልኩ ነው። በርዕስነት በተለይም እህቶቻችንን በሚያጠይቅ እናቶቻችንን በሚያጠይቅ ነው። የትዳር አጋርህ የልጆችህ እናት የደስታ ምንጭ በፍርሃትና በጭንቀት ውስጥ መኖር የለባትም በሚል ርዕሰ ጉዳይ የተነሳ ነው። ባልንም ሚስትንም የሚያነሳ ስለሆነ ይሄንኑ ለማየት እንሞክራለን። የመጀመሪያውን ክፍል ነው ዛሬ የምናደምጠው፣ በስፋት የምናደምጠው ስለሆነ አደራችሁን እንግዲህ ይሄንን በአጽንኦት እንድትከታተሉን በዚሁ አጋጣሚ መልእክቱን ወደ እናንተ እናደርሳለን። ምሕረትና ይቅርታውን ቸርነቱን ከሁላችንም ያላራቀ የመስቀሉ ጌታ የቃሉ ባለቤት በቸርነት ለዚህ ስላደረሰን ክብርና ምስጋና ይግባው። የምንሰማውንም ቃል በልባችን ጽላት ጽፎ የምንሰራበት የምንጠቀምበት እንዲያደርግልን ፈቃዱ ይሁንልን። እመብርሃን ወላዲተ አምላክ በሰርግ ቤት ተገኝታ የጎደለውን ጎሏችኋል እኮ ብላ ለልጇ ነግራ እንዳሟላች፣ የመረረው እንዳጣፈጠች፣ እኛንም ደግሞ የሚላችሁን አድርጉ ብላን ያንን የሚለን አድርገን እሱ አምላካችን በቸርነቱ ስላዛኝት እናቱ ብሎ እንዲለመነን እሷኑን ደጅ እንጠናለንና አማላጅቱ አሁንም እንዳትለየን ፈቃዷ ይሁንልን። ጋብቻ በቅዱስ ዮሐንስ አፈወርቅ ትምህርት ነው። ርዕሳችን እንግዲህ ያው ከላይ ያነሳነው ነው። ክፍል 1 ቅዱስ ዮሐንስ አፈወርቅ ስለ ቅዱስ ጋብቻ ካስተማረው ትምህርት ውስጥ ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክት ኤፌሶን ምዕራፍ 5 ቁጥር 23 እስከ 33 ላይ መሰረት አድርጎ የተናገረውን እንደሚከተለው እናገኛለን። ሴቶችም ለጌታችን እንደሚታዘዙ ለባሎቻቸው ይታዘዙ። ኤፌሶን 5:23። መጽሐፈ ሲራክ ላይ እንደተጠቀሰው አስተዋይ ሰው ባልና ሚስት በስምምነት የሚኖሩበት ሕይወት አስፈላጊ ከሆኑ በረከቶች አንዱ እንደሆነ ይረዳል። መጽሐፈ ሲራክ ምዕራፍ 25 ቁጥር 1። በሌላ ቦታም እንዲሁ ወዳጅ ጓደኛ በዘመናቸው ይጠቅማሉ፣ ከሁለቱ ይልቅ ደግ ሴት ባሏን ትጠቅማለች በማለትም ተናግሯል። ሲራክ 40 ቁጥር 23። አስቀድሞ እግዚአብሔር ይህን የወንድና የሴት አንድነትን ፈቃዱ መሆኑን ሲገልጽ እንዲህ ብሎ ተናግሯል። እግዚአብሔርም ሰውን በራሱ አምሳል ፈጠረው፣ ወንድና ሴትን እሱ ፈጠራቸው። በመጀመሪያ የፈጠራቸው እርሱ ወንድና ሴት አደረጋቸው፣ ሁለቱም አንድ ሥጋ ይሆናሉ የሚል ነው። ዘፍጥረት ምዕራፍ 1 ቁጥር 27፣ ማቴዎስ 19 ቁጥር 4፣ ኦሪት ዘፍጥረት ምዕራፍ 2 ቁጥር 24። ሐዋርያው ቅዱስ ጳውሎስም ሁለቱም አንድ እንደሆኑ ሲያስረዳ ወንድ ወይም ሴት የለም፣ ሁላችሁ በኢየሱስ ክርስቶስ አንድ ናችሁና በማለትም ጠቅሷል። ገላትያ ምዕራፍ 3 ቁጥር 28። መኖር እንዳለባቸው ከተመላለሱ በባልና ሚስት መካከል እንዳለ ግንኙነት ወይም መቀራረብ ያህል በሰዎች ዘንድ ሌላ አንድነት ያለው የለም።
ቅዱስ ዳዊት ከእርሱ ጋር በአንድ ሐሳብ ይተባበር ለነበረው ለዮናታን በተናገረው ጊዜ የፍቅራቸውን ጥንካሬ ለመግለጽ የተጠቀመው ማነጻጸሪያ አንተ በእኔ ዘንድ እጅግ የተወደድክ ነበርክ፣ ከሴት ፍቅር ይልቅ ፍቅርህ ድንቅ ነበር በማለት ነበር። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 26 ዳዊት ለዮናታን የገለጸለት ማለት ነው። የባልና ሚስት ፍቅር ከማንኛውም ስሜት ይበልጣል። ሌሎች ምኞቶች ምናልባት ጠንካራ ሊሆኑ ይችላሉ። ነገር ግን ይሄኛው መቼም አይደበዝዝም። ምክንያቱም ይህ ፍቅር በልባችን ውስጥ የተመሰረተ ነውና። ታዲያ ይህ አንድነት ምን ያህል የተጣመረ እንደሆነና እግዚአብሔር እንዴት በሚያስደንቅ ሁኔታ ከአንድ ፍጥረት እንደፈጠረው ታያላችሁ። እግዚአብሔር ከእህትነትም ሆነ ከልጅነት በላይ የነበረችውን ሔዋንን አዳም እንዲያገባ ፈቃዱ ሆኗል፣ አካሉ ናትና። እግዚአብሔር የሰው ልጆችን ስብስብ በአጠቃላይ ከዚህ አንድነት እንዲነሳ አድርጎታል። ደግሞም ወንድ ሴትን ከእርሱ የተለየች አድርጎ እንዳያስብ ከወንድ የተለየች አድርጎ አልሰራትም። እንዲሁም ሴትን ያለ ወንድ ልጆችን እንድትሰጥ አላደረገም፣ ወንድንም እንዲሁ። ያለ በለዚያ እርስ በራሳቸው በተናጠል መኖር የሚችሉ ይሆናሉ። ይልቁንም ቅርንጫፎች ከአንድ ግንድ እንደሚወጡ እርሱ አንድ አዳም የሰው ልጅም የወንድም ሆነ የሴት መነሻ አድርጎታል። በኋላም ፍቅራችን በቤተሰባችን አካል ብቻ እንዳይወሰን ወንድ እህቶቹን ወይም ልጆቹን እንዳያገባ እግዚአብሔር ከለከለ። የባል ራስነት፣ የሚስት አካልነት። የባልና ሚስት ፍቅር ማህበረሰቡን አንድ አድርጎ የሚያስተሳስር ኃይል ነው። ቅዱስ ጳውሎስም ያለ አንድ ምክንያት ስለዚህ ነገር በጥልቀት አልተናገረም። ያለበለዚያ ታዲያ ለምን ሴቶችም ለጌታችን እንደሚታዘዙ ለባሎቻቸው ይታዘዙ አለ? ምክንያቱም በቤት ውስጥ ሰላም ሲሰፍን ልጆች በአግባቡ ያድጋሉ፣ ቤቱ በስርዓት ይመራል። በዚህም ጎረቤት፣ ጓደኛና ዘመድ አዝማድ በውጤቱ እግዚአብሔርን ያመሰግናል። የቤተሰብ ሰላም ለቤተሰብም ሆነ ለሀገር ታላቅ ጥቅም አለው። ያለበለዚያ ግን ሁሉም ነገር ወደ ቅራኔ ብሎም ወደ መበጣበጥና ሰላም ወደ ማጣት ይሄዳል። ቅዱስ ጳውሎስ ስለ ሰላም ሲል ሴቶችም ለጌታችን እንደሚታዘዙ ለባሎቻቸው ይታዘዙ ብሎ ተናገረ። ታዲያ እንዲህ ከሆነ ለምን ክርስቶስ የእርሱ ገንዘብ ከሆነውም ሁሉ ያልተለየው ደቀ መዝሙሬ ሊሆን አይችልም አለ? ሉቃስ ምዕራፍ 14 ቁጥር 33። ሚስት ለጌታ እንደምትታዘዘው ለባሏ መታዘዝ ካለባት እንዴት ኢየሱስ ክርስቶስ ለጌታ ስትል ከራሷ መለየት እንዳለባት ይነግራታል? በእርግጥ መታዘዝ አለባት። ነገር ግን እንደ የሚለው ቃል ሁልጊዜ መተካከልን አይገልጽም። ቅዱስ ጳውሎስ ጌታን እንደምታገለግይ አውቀሽ አሊያም ደግሞ ባልሽን ስታገለግዪው ለጌታ ብለሽ ከምታደርጊያቸው አገልግሎት ክፍል አድርገሽ ውሰጂው ማለቱ ነው። ታዲያ ለባለስልጣን አልገዛም ያለ የእግዚአብሔርን ትእዛዝ እምቢ ማለቱ ነው። መገዛትን እምቢ የሚሉም በራሳቸው ላይ ቅጣትን ያመጣሉ ከተባለ ሮሜ ምዕራፍ 13 ቁጥር 2 አፋዊ ስልጣን ሳይሆን እግዚአብሔር ከመጀመሪያው አንድ እንዲሆኑ የፈቀደው ባል ቤቷን የምትቃወም ሴትንማ ምን ያህል ከባድ ፍርድ ከእግዚአብሔር ያገኛት። ባል የራስነትን ሚስት የአካልን ቦታ ይይዛሉ ብለን መጽሐፍ ቅዱስን ጠቅሰን ስንናገር ራስነት ምን ማለት እንደሆነ እንስማ። ክርስቶስ አካሉ ለሆነችው ቤተ ክርስቲያን ራሷ አዳኟም እንደሆነ ወንድ ለሴት ራሷ ነውና ቤተ ክርስቲያን ለክርስቶስ እንደምትታዘዝ እንዲሁም ሴቶች ለባሎቻቸው ሁሉ ወይም በሁሉ ይታዘዙ። ኤፌሶን ምዕራፍ 5 ቁጥር 22። እዚህ ላይ ክርስቶስ አካሉ ለሆነችው ቤተ ክርስቲያን ራሷ አዳኟም እንደሆነ መባሉን አስተውሉ። ባልና ሚስትን በትዳራቸው ውስጥ ያለባቸውን ኃላፊነት ማለትም ራስ ሁሉን የሰውነት ክፍሎች ሰብስቦ እንደሚቆጣጠር ለባል መምራትን ወይም ማስተዳደርን ለሚስት ደግሞ መታዘዝን ወስኗል። ስለሆነም ቤተ ክርስቲያን ለክርስቶስ እንደምትታዘዝ እንዲሁ ሚስቶችም ለእግዚአብሔር እንደሚታዘዙ በማንኛውም ለባሎቻቸው ይታዘዙ። የእግዚአብሔር ምርጥ ዕቃ የተባለው ሐዋርያው ቅዱስ ጳውሎስ እንደ መንፈሳዊ አባትነቱ እንዴት አድርጎ ሕይወታችንን በመልካም ሕግ እንዳስተሳሰረው ተመልክታችኋል። በዚህ አላበቃም። ሌላ ከእናንተ የሚፈልገው ነገር ያስረዳበትን ምሳሌውንም ስሙ። ወንዶችም ክርስቶስ ቤተ ክርስቲያንን እንደወደዳት ራሱንም ስለ እርሷ ቤዛ አድርጎ እንደሰጠላት ሚስቶቻቸውን ይውደዱ ብሏል። ኤፌሶን ምዕራፍ 5 ቁጥር 25። ባል፣ ሌላው ርዕሰ ጉዳይ ባል ሚስቱን መንከባከብ እንዲገባው። ከላይ ሚስት ባሏን እንዴት ማክበር እንዳለባት አይታችኋል። አሁን ደግሞ ባል ሚስቱን እንዴት ማፍቀር እንዳለበት እንመልከት።
ቤተ ክርስቲያን ለክርስቶስ እንደምትሆን ሚስቶቻችሁ እንዲታዘዙላችሁ ትፈልጋላችሁን? እንግዲያውስ ለሚስቶቻችሁ ወይም ለሚስታችሁ ከፍቅር የመነጨ እንክብካቤ ማድረግ ይኖርባችኋል። ክርስቶስ ለቤተ ክርስቲያን እንዳደረገ እናንተም ለሚስታችሁ ስትሉ መስዋዕትነትን መክፈልና ማንኛውንም አይነት መከራ መቀበል ቢኖርባችሁም አትቃወሙ። እናንተ አስቀድማችሁ ለሚወዳችሁና አንድ ለሆናችሁት ሰው ነው ይህን የምታደርጉት። አምላካችን ግን ከእርሱ ለኮበለሉት፣ ትእዛዙን ላፈረሱት፣ ሕጉን ለጣሱት፣ አምላክነቱን ላቃለሉት ነው ራሱን መስዋዕት ያደረገው። ስለሆነም እርሱ በማስፈራራት፣ በቁጣ፣ በበቀል ሳይሆን መስቀል ላይ በመቆም ቤተ ክርስቲያንን ወይም ምዕመናንን እንዳከበራትና ጥልቅ ፍቅሩን እንደገለጠላት አንተም ባልን ማለት ነው እንዲሁ ሚስትህ ብትንቅህ፣ ብታቃልልህ፣ ባታከብርህ እንኳ በፍቅር በደግነት ለእርሷ በሚኖርህ ክብር ወደ አንተ መሳብ ይገባሃል። የትዳር አጋርህ፣ የልጆችህ እናት፣ የደስታ ምንጭ በፍርሃትና በጭንቀት ውስጥ መኖር የለባትም። ደግሞም ከፍቅር የበለጠ ሰዎችን በተለይ ባልና ሚስትን ሊያስተሳስር የሚችል ኃያል የሆነ ነገር የለምና እንኳን ሚስት ይቅርና የቤት ሰራተኞች እንኳን መታዘዝን በፍርሃት ውስጥ ሊማሩ አይችሉም። ይልቁንም በጣም ከተጨነቁ ቢቻል ለቀው የሚሄዱበትን ባይቻል የሚያመልጡበትን መንገድ ነው የሚፈልጉት። ደግሞስ ባሏን በመፍራት የምትኖር ሚስት ያለችበት የትዳር ሕይወት ምን አይነት ትዳር ነው? ባልየውስ ምን አይነት እርካታ ይኖረዋል? ክርስቶስም ለቤተ ክርስቲያን እንዲህ እንዳላደረገ ባልም ሚስቱ በቤታቸው ውስጥ ያለ ነጻነት እንዳትኖር አስፈላጊውን መስዋዕትነት መክፈል እንጂ ማስከፋት የለበትም። ቀድሞ በሕገ ልቦናም ሆነ በኦሪት የሥላሴ ልጅነታችንን ያጣን፣ በርደተ መቃብር ላይ ርደተ ሲኦል የተፈረደብን ቅዱሳን አባቶቻችን እንኳ ጽድቃቸው እንደ መርገም ጨርቅ የሆነ ነበረ። ይህንንም ቅዱስ ጳውሎስ ቀድሞ ጨለማ ነበራችሁና ብሏል፣ ኤፌሶን 5 ቁጥር 8። በሌላ ቦታም እንዲሁ እኛም ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያ የምንገዛ፣ በክፋትና በምቀኝነት የምንኖር፣ የተጠላን፣ እርስ በርሳችንም የምንጠላላ ነበርንና በማለት በዝርዝር አስቀምጦታል። ቲቶ ምዕራፍ 3 ቁጥር 3። ይሁን እንጂ ለዚህ ጥፋታችንና ድርጊታችን አምላካችን አልጠላንም፣ አላራቀንም። ይልቁንም ቅዱስ ጳውሎስ ይቀድሳትና ያነጻት ዘንድ ብሎ እንደተናገረ ኤፌሶን 5 ቁጥር 26 እርሱ ራሱን መስዋዕት አደረገልን። ለዚህ ነው በመገረም ለመልካም ሰውስ እስከ ሞት ድረስ ይታመኑታል፣ እንዴት ለምን ለበደለኛ ሰው ይሞትለታል? ነገር ግን ክርስቶስ ኃጢአተኞች ሳለን ስለኛ ሞተልን ብሎ ቅዱስ ጳውሎስ የተናገረው። በውሃ ጥምቀትና በቃሉ ይቀድሳትና ያነጻት ዘንድ የነጻችና የተቀደሰች ትሆን ዘንድ እንጂ በላይዋ እድፈት ወይም ርኩሰት እንዳያገኝባት ቤተ ክርስቲያኑን ለእርሱ የከበረች ያደርጋት ዘንድ ኤፌሶን ምዕራፍ 5 ቁጥር 26። ሚስትህ ወይም ሚስትህን ከአቅሟ በላይ የሆነ ነገር እንድታደርግ አትጠብቃት። ቤተ ክርስቲያን ሁሉንም ነገር ከእግዚአብሔር እጅ እንደተቀበለች በክርስቶስ ደም እንደተመሰረተች አስታውስ። በእርሱ ሀብተ ወልድነትን የምታሰጥ፣ ከኃጢአት ርኩሰት ነፃ የምታወጣ፣ ወደ መንግሥተ ሰማይ የምታደርስ፣ ምስጢራቷን በመካፈል ፍጹም ድህነትን የምታስገኝ፣ በረከተ ሥጋ በረከተ ነፍስ የምታድል ሆናለች። ሚስትህ የእግዚአብሔር ፍጡር ናትና የምትንቃትና የምትጠላት ከሆነ እርሷን ሳይሆን የፈጠራትን ነው የምትበድለው። እርሷ ስለ ተፈጥሮዋና ደም ግባቷ ምን ማድረግ ትችላለች? ውጫዊ ገጽታን መሰረት በማድረግ የሚቀርብ ምስጋና፣ ውዳሴና ፍቅር መንፈሳዊ ካልሆነ ነፍስ የሚመነጭ ነው። ይልቁንም ውስጣዊ ውበትን፣ የነፍስ ንጽህናን ፈልግ። ደግሞም አምላካችን ክርስቶስን አርአያ አድርግ። እርሱ ቤተ ክርስቲያንን እንደወደዳት እንዳከበራት፣ ለእርሱ የከበረች ማደሪያ ያደርጋት ዘንድ ራሱን እንደሰጠላት አስታውስ። የውጭ ውበት በኩራት የተሞላ ነው። ደግሞም መውደዱ ምናልባት ለአንድ ወይም ሁለት ወራት ደግሞም ቢበዛ ለዓመት እንጂ ከዚያ በላይ አይቆይም። መላመድ አድናቆትን ያደበዝዛልና። አፋዊ የሆኑ ነገሮች በተደጋጋሚ ስናያቸው፣ ውጫዊ የሆኑ ነገሮች ማለት ነው፣ በተደጋጋሚ ስናያቸው የራሳችን ስናደርጋቸው እንደ መጀመሪያነታቸው አይስቡንም። በሚስት ላይማ እንዴት አይጎላ? በተለይ ምናልባት ውጫዊ ገጽታ ላይ እክል ቢገጥማት፣ በተለያዩ የተፈጥሯዊ ምክንያቶች ለውጥ ቢመጣ የመውደድ ስሜት ወዲያውኑ ይጠፋል። ይልቁንም ውጫዊ ውበትን ከመመልከት የተነሳ የሚመጡ መንፈሳዊ ያልሆኑ አስተሳሰቦች፣ ቅናት፣ ግብዝነት፣ አለመተማመን የመሳሰሉትን ያጠነክራሉ። ውጫዊ ውበትን ካልተመለከትን ግን ይህ ሁሉ የኛ ሐሳብ አይሆንም። በእውነት መሰረትነት የተጀመረ ፍቅር ዓላማው የነፍስ ንጽህና በመሆኑ ደስታው እስከ መጨረሻው ይዘልቃል። የውበት መሰረቶች እምነት፣ ፍቅር፣ መልካም ሰብዕና፣ ትህትና ናቸው። እነዚህ በሚስት ላይ መኖራቸውን አስተውል እንጂ ውጫዊ ገጽታን ወይም እርሷ መቆጣጠር በማትችላቸው ነገሮች ላይ አትንቀፋት። ደግሞም ስለ ማንኛውም ነገር የማትታገስ ቁጡና ፊት የምትነሳትም አትሁን። በስጋዊ አስተሳሰብ በመጓዝ ትዳራቸውን የመሰረቱ ብዙዎች ወንዶች ምስቅልቁሉ በወጣ ሁኔታ ቤታቸው እንደፈረሰ፣ በተቃራኒው ደግሞ ሌሎች እውነትነትን መሰረት አድርገው በመንፈሳዊ እይታ ውስጣዊ ውበትን ተመልክተው ኑሯቸውን የጀመሩ እግዚአብሔር እስከፈቀደላቸው ድረስ ዕድሜ ዘመናቸውን በታላቅ ደስታና በምስጋና እንደሚኖሩ አስተውል። በእግዚአብሔር እይታ እንጂ በሰው አመለካከት አትመዝናት። እንደ እግዚአብሔር ፈቃድ ለዛሬ የመጀመሪያውን ክፍል በዚህ አየን። ገንዘብን ሳይሆን ቅድስናን አይቶ ስለ መውደድ የሚለውና ባሎች ሚስቶቻቸውን አጥብቀው መውደድ እንደሚገባቸው የሚያጠይቀውን ሌሎቹ ነጥቦች ደግሞ መድኃኔዓለም ዕድሜውን ይስጠን በቀጣዩ ጊዜ የምንመለከተው ይሆናል። እንግዲህ በዚህ መልኩ ብዙዎቻችን ትዳራችን እንደምንጠብቅ አምላካችን በዚህ መልኩ እንደሚያስተምረን በልባችን ጽላት እንዲጽፍልን ደጅ እንድንጠናበት በሚያጠይቅ መልኩ ነው እንግዲህ ይህን መልእክት ወደ እናንተ እያደረስን ያለ ነው። መቼም መማማሪያችን መድረኩ፣ አቅሙ፣ ቦታው ብዙ ስለሆነ ሌሎቻችንም ከምንሰማው አንጻር በዚህ መልኩ መጽሐፍ ቅዱስ የሚነግረንን አባቶቻችን የሚያስተምሩንን እየሰማን የሚለወጥ ልቦና ስጠኝ። እስከ ዛሬም ድረስ ባለቤቴን ስበድላት ነበር። እሷም እስከ ዛሬም ባለቤቴን አካሌን ራስ የሆነውን የቤቴን ራስ ወንድሜን ስበድለው ነበረ፣ ሳስቀይመው ነበር እያለች እሷም እንድትመለስ እሱም የበለጠ እንዲወዳት በእውነት ቃል እግዚአብሔር በዚህ መልኩ ይነገራል። ወደ ልባችን እንድንመለስ ያስፈልገናልና ትዳር ትልቅ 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 እግዚአብሔር ራሱ የባረከው የሚጠብቀው አምላካችን በቸርነቱ የፈቀደልን ሕይወት ነውና እንድንንከባከበው፣ ፈተና ቢኖርም ደግሞ በጸሎት፣ በምግባር፣ በትሩፋት፣ በትህትና፣ በትዕግስት በማለፍ የምናልፋቸው የምናያቸው ብዙ ነገሮች ስላሉ እነዚህ ነገሮች ሁሉ በልባችን ጽላት ጽፈን አንዳችን ለአንዳችን ሁለታችን ለእግዚአብሔር አምላካችን የምናመልክበት የምንጠራበት ታላቅ ቤተሰብ የምናፈራበት እሱ አምላካችን በቸርነቱ የሚባርከው እንዲሆን አጥብቀን ይህንን አምላካችን የወደደውን ሕይወት እንዲሰጠን መማጸን አለብን። ለምናገባውም በዚህ መልኩ በእውነት ወደን ፈቅደን አምላካችን የሚሰጠን በረከት እያሰብን በትዳር ሆነን ደግሞ በፈተናም ያለን እንዲሁም ደግሞ ትዳራችንም የተቃናም ያለ ነው እንደዚህ የእግዚአብሔርን ቃል እየሰማን የጎደለውን እሱ አምላካችን እየሞላልን የምናቃናው የምንጠብቀው የምንንከባከበው ሕይወት እንዲሆንልን የእሱ የመድኃኔዓለም ፈቃዱ ይሁንልን። ይቆየን። በቀጣዩ እንመለሳለን። መድኃኔዓለም የሰማነውን በልባችን ጽላት ጽፎ የምንሰራበትን አቅሙና ማስተዋሉን ጥበቡ እንዲያድለን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በዩቱብም በፌስቡክም በዋትሳፕም በቴሌግራምም ይህን መርሃ ግብር እያደመጥን ያለ ነው። ለሚያደምጡ ሁሉ ባካችሁ ማስተላለፍን ችላ እንዳትሉብን በዚሁ መልእክቱ እናስተላልፋለን። ያው እንግዲህ ስታደምጡ subscribe በማድረግም ሆነ like ና share በማድረግ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊትን ጠብቆ የሚተላለፈውን የማህደረ ተዋሕዶ መልእክታችንን በእናንተ በኩል ማስተላለፍ ለሚገባችሁ ሁሉ እንድታስተላልፉልን በዚሁ አጋጣሚ መልእክቱ እናስተላልፋለን። ይቆየን። የይቅርታ የቸርነት የረድኤት የበረከት የሰላም የጸጥታ አባት ቸሩ መድኃኔዓለም ሀገራችን ኢትዮጵያን በእውነት ቁጣውን በትዕግስት መዓቱን በምሕረት መልሶ እሱ የወደዳትን የፈቀዳትን መልካሚቷን ቀን ለሕዝባችንም ለሀገራችንም በተለይ ደግሞ ለቤተ ክርስቲያናችን በቸርነቱ እንዲያድልልን ፈቃዱ ይሁንልን። ቸር ይግጠመን።